አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ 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 አይሞሎ።
ፈረስ ለአዊ ሁለንተናው ነው። በክፉም ሆነ በደግ ጊዜ የሚያደርጋቸው እንቅስቃሴዎች ያለ ፈረስ የማይታሰቡ ናቸው። በአካባቢው ዓመታዊ ሃይማኖታዊና ሕዝባዊ በዓላት የሚደምቁት በፈረስ ነው። የአዊ ሰርግ ያለ ፈረስ የማይታሰብ ነው። እንኳንስ ሰርጉ ሞቶ እንኳን ወደ ቀብር የሚሸኘው ባማሩ በተዋቡና በደመቁ ፈረሶችና ፈረሰኞች ታጅቦ ነው። ከዚህም ውጪ በጦርነት ወቅት አጋፋሪው፣ በሰላሙ ጊዜ ደግሞ አርሶ ቀላቢው ነው ፈረስ። በአካባቢው እንግዳ ሲመጣ እንኳን የሚታጀበው በፈረስ ነው። ይህ ብቻ አይደለም። የአዊ ሕዝብ ለወደደው ላከበረውና ጀግና ላለውም የክብር ስጦታና ሽልማቱም ፈረስ ነው።
ፈረስና አገው የተቆራኙ ናቸው። ፈረስና አገው ማለት ፈረስ ለእርሻ እንገለገልበታለን። ፈረስ ለጭነት እንገለገልበታለን። ፈረስ ለሙሽራ እንገለገልበታለን። ፈረስ ለበራይ እንገለገልበታለን። ፈረስ ለጥቅጣቆ፣ ለጤፍ ጥቅጣቆ፣ ለዳጉሳ ጥቅጣቆ እንገለገልበታለን። ፈረስ ከቦታ ቦታም እንሄድበታለን። ፈረስ በቃ የማይገባበት የለም። ከመኪና ይልቅ ፈረስ ይመረጣል። በእኛ ባገዎች ከመኪና ይልቅ ፈረስ ይመረጣል። ለምንድን ነው የሚመረጠው? መኪና የማይገባቸውን ነገሮች ጫካም ይሁን ገደልም ይሁን በማንኛውም ቦታ ላይ ፈረስ ይገባል። በፈረስ ከሄድህ በማንኛውም ቦታ ካሰብኸው ቦታ ደርሰህ መመለስ ትችላለህ። በመኪና ከሆነ ግን መስመር ከሌለ ያው አቁመህ በእግር ነው የምትሄደው። ስለዚህ ወይ ፈረስ መጥቶልህ በፈረስ ነው የምትሄደው። ስለዚህ ፈረስና አገው ሁለቱ ቁርኝታቸው በጣም ይሄ ነው ተብሎ ተነቦ አያልቅም።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ።
ታዲያ አዊዎች ይህንን ሁሉ የሆነላቸውን ፈረስ የሚያመሰግኑበትና ለውለታው ክብር ለመስጠት በሚል የተቋቋመ ትልቅ ማህበር አላቸው። ይህ ማህበርም የሰባት ቤት የአገው ፈረሰኞች ማህበር በመባል ይታወቃል። ይህ ማህበር የተቋቋመው ፋሽስት ጣሊያን ኢትዮጵያን ለመውረር በመጣች ጊዜ በአባቶቻችን የአርበኝነት ተጋድሎ ጠላትን ድል ሲያደርጉ አርበኞች በብዛት የዘመቱት በፈረስ ነበር። እናም ፈረስ የትግሉም የድሉም ባለቤት ነበር። በዚህም መነሻነት ደማቸውን ላፈሰሱ፣ አጥንታቸውን ለከሰከሱ አርበኞችና ፈረሶች እንዲሁም በድል ለተመለሱት መታሰቢያነት፣ በዋናነት ግን የፈረስን ውለታ ለማስታወስና ክብር ለመስጠት ሲባል በቁጥር ጥቂት በሆኑ ሰዎች ተመሰረተ።
አሃ አይበል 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 አሃ አይበል አይበል አይበል።
አባቶቻችን ከአድዋ ጦርነት በኋላ ወደ ሀገራቸው ተመልሰው በ1932 መጨረሻ በ1933 ዓመተ ምህረት ላይ በማህበር ደረጃ እንደመሰረቱት ነው። ከአባቶቻችን እንደምንሰማው ከሆነ በማህበር ደረጃ መመስረት አለበት። የፈረስ ውለታው ምን ይሁን፣ የጊዮርጊስም ውለታው ምን ይሁን፣ ጊዮርጊስም በጦርነቱ ነበረና አርበኞችም ነበሩ፣ ፈረስም አለ። ስለዚህ ፈረስም እዚያው አልቋል። አባቶቻችን አርበኞችም አልቀዋል። ስለዚህ እዚያ የተረፉት ተመልሰው የፈረስ ውለታና የጊዮርጊስ ውለታው ምን ይሁን በሚል በ1933 ዓመተ ምህረት ማህበር እንዲመሰረት ጊዮርጊስ ማህበር ተብሎ እንዲመሰረት ጊዮርጊስ የተባለበት ምክንያት ጊዮርጊስ በዕለቱ በጦርነቱ አብሮ ስለነበረ፣ ጠላት ጋር አብሮ ሲዋጋ ስለነበረ፣ ከአባቶች አርበኞች ጋር አብሮ ሲዋጋ ስለነበረ ጊዮርጊስን ለማስታወስ ነው። የፈረስ ማህበር የተባለው ደግሞ ፈረስ ራሱ እንደ ሰዎች የሞተ፣ ጦርነቱን የተዋጋ፣ ስንቅ ያቀበለ፣ ስንቅ የተሸከመ፣ መሳሪያ የተሸከመ፣ ሰዎችን የተሸከመ ስለሆነ ከዚያ መልስ የፈረስ ውለታው ምን ይሁን በሚል የፈረሰኛ ማህበር ተብሎ እንዲመሰረት ብለው አባቶች ጀመሩት ነው የሚባል።
ማህበሩ በተቋቋመበት በዚያ ወቅት የፈረስ ጉግስ ውድድር በማድረግ ሲከበር የቆየ ቢሆንም ከቅርብ ጊዜ ወዲህ ግን ማህበሩ በመንግስት እውቅና ተሰጥቶት በየዓመቱ ጥር 23 ባሸበረቁ ፈረሶች፣ በተዋቡ ፈረሰኞች በደማቅ ሁኔታ ይከበራል። እናም ይህ ቀን በአዊዎች ዘንድ በጉጉትና በናፍቆት ይጠበቃል። ይህ ማህበር በአሁኑ ሰዓት ከ57,000 በላይ አባላት ሲኖሩት የራሱ የሆነ መተዳደሪያ ሕግና ደንብ አለው። ዓመታዊ መዋጮ 8 ብር ብቻ ሲሆን የማህበሩ አባል ለመሆን ጾታ የማይለይ ማንኛውም ከ18 ዓመት በላይ የሆነ የአካባቢው ተወላጅና በማህበረሰቡ ዘንድ የተመሰከረላቸውና ምስጉን መሆን ብቻ በቂ ነው። የዚህ ማህበር አባል ለመሆን የፈረስ መኖር ግዴታ አይደለም። ማህበሩ ለዞኑ ህብረተሰብ ከፍ ያለ ማህበራዊ ጠቀሜታም አለው። በተለይም የአካባቢውን ቱባ ባህል ለትውልድ ለማስተላለፍ ትልቅ ሚና ይጫወታል። የዚህ ማህበር አባላት የሚሰባሰቡት ይህን በዓል ለማክበር ብቻ አይደለም። ችግሮችን ይፈታሉ፣ ደስታን ይጋራሉ፣ የተጣላን ያስታርቃሉ፣ የሞተን ይቀብራሉ።
ቆባ ስር ሆኖ እየዳኘ፣ የተቀማ እያስመለሰ፣ የተጣላ እያስታረቀ፣ የሞተ እየቀበረ፣ ታቦት እየከበከበ፣ የክብር እንግዳ ሲመጣ እየተቀበለ በቃ ተወዳጅነቱን እያተረፈ አደረጃጀት ኑሮት በቀበሌ ደረጃ፣ በቀጠና ደረጃ፣ በወረዳ ደረጃ፣ በዞን ደረጃ አደረጃጀቱን አሰማርቶ እየተሰማራ እየሰራ ነው ያለ። ከማህበሩ ውስጥ አንድ አባል ቢጣላ ወደ ፖሊስ ወይም ወደ ፍርድ ቤት አይሄድም። መጀመሪያ በሽማግሌ ታይቶ ይሄ አባል ነው የሚያስታርቀው፣ ጉዳዩን የሚፈታለት፣ የባልና ሚስት ጋብቻም ይሁን የድንበርም ይሁን የስርቆትም ይሁን የምንም ይሁን ይሄ በሽማግሌ ካልተፈታ በስተቀር ወደ ፍርድ ቤት መሄድ የለም።
እንኳን የማህበሩ አባል ቀርቶ ማንኛውም እርዳታ የሚያስፈልገው አካል ቢኖር ያግዛሉ፣ ይተባበራሉ።
ሰው ሲሞት ድሃም ይሙት ሀብታምም ይሙት እኩል ነው የሚቀብር። ልማት ሲሆን እኩል ለልማቱ ተሳታፊ ይሆናል። ችግረኛም ሲሆን ሰው ሲኖር ለችግሩ ይደርሳል። ከዛ በዘለለ በሰላምና ጸጥታው ዙሪያም ይሄ ማህበር ኮረና ሲመጣ ወደ 20 ሺህ ብር አውጥቶ ሰጥቷል። የህወሀት ለመደምሰስ ያደረገው የመከላከያና የሚሊሻውን ለመደገፍ በራሱ 20 ሺህ ብር አስተዋጽኦ አድርጓል። ልማታዊም ነው ህዝባዊም ነው። ህዝባዊ በመሆኑ ነው እስካሁን የቆየና ትልቅ ፋይዳ ያለው አስተማሪ ነው ብዬ ነው የምወስደውና ሁሉም ማህበር ሲቋቋም ከፖለቲካ ነፃ ሆኖ ልክ እንደ ፈረሰኛ ማህበሩ ብዙ አመት እንዲቆይ እኛ ከ81 አመት በላይ ብዙ መቶ አመቶችን ይደፍናን ብለን የምንጠብቀው ማህበር ስለሆነ ይሄ ትልቅ አስተማሪ ነው ብዬ ነው የምወስደው።
በአዊ ዞን የሚገኙ ሁሉም ወረዳዎችና የከተማ አስተዳደሮች የዚህ ማህበር አባላት ናቸው። እነዚህም ወረዳዎች በዓሉን ለማክበር በዙር በየዓመቱ የሚደርሳቸው ሲሆን የማጠቃለያ ፕሮግራሙ በበርካታ ፈረሶችና ፈረሰኞች ደምቆ በዞኑ ርዕሰ ከተማ እንጅባራ ላይ ጥር 23 ይከበራል። የዚህ በዓል አከባበርም ከዋዜማው ይጀምራል። በዚህ ዕለት ለበዓሉ የሚታረዱ በርካታ ሰንጋዎች ይቀርባሉ። በሽማግሌዎችና በሃይማኖት አባቶች የምረቃ ስነ ስርዓት ከተካሄደ በኋላ እርድ ይፈጸማል። ከዚህም ለታዳሚው የሚሆን የምግብ ዝግጅት ይጀመራል። በዚህ የምግብ ዝግጅት ሂደት ወቅት እኩል የወንድና የሴት ተሳትፎ ይኖራል። በበዓሉ ላይ የአገው ባህላዊ አልባሳት፣ የመገልገያ ቁሳቁሶች፣ የባህል የምግብ አይነቶች፣ ሀገረሰባዊ ጥበባትና የፈረሰኞች ትርኢት ይቀርባሉ። በተለይም ደግሞ አብዚ ወይም ጉዝጉዞ የተሰኘው የአካባቢው የምግብ አይነት በዕለቱ በተለየ ሁኔታ ተዘጋጅቶ ይቀርባል። ይህንን ደማቅ በዓል ለመሳተፍም የፌዴራልና የክልል ባለስልጣናት፣ ታዋቂ ሰዎች፣ አርቲስቶች፣ እጅግ ቁጥሩ የበዛ የፈረሰኞች ማህበር አባላት ከነፈረሶቻቸው እንዲሁም በዓሉን በጉጉት የሚጠብቅ በርካታ ታዳሚ ይኖራል። ፈረሰኞች ፈረስን በቄንጥ ለመጋለብና ችሎታቸውን ለማሳየት ተመልካቹም ይህንን ትርኢት ለማየት ይጓጓል። አምና የተሸነፈ ዘንድሮ ለማሸነፍ፣ አምና ያሸነፈ ደግሞ አሸናፊነቱን ለማስጠበቅ የሚያደርጉት ትንቅንቅና ፈረሶቹ በኋለኛ ሁለቱ እግሮቻቸው ብቻ ቀጥ ብለው ሲቆሙ ማየት ታዳሚያን በዓሉን እጅግ እንዲናፍቁት ከሚያደርጉ ትዕይንቶች መካከል ይጠቀሳሉ። በዚህ ትርኢት ላይ ሴቶችና ሕጻናት መሳተፋቸው የበዓሉን ድባብ ከፍ ያደርገዋል።
አይሞሎ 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 በጋንተ ሹሞ አይሞሎ አይሞሎ በእንስራ።
በተለይም ደግሞ ከቅርብ ዓመታት ወዲህ በየዓመቱ በተወዳዳሪነት የሚሳተፈው አይነ ስውር ፈረስ ጋላቢ የበዓሉ ልዩ ድምቀት ነው። 2011 ላይ በነበረው ዓመታዊ ክብረ በዓል ላይ የበዓሉ አምባሳደር ሆኖ የተሾመው አርቲስት ይሁኔ በላይም የዚህ በዓል አድማቂ ነው። በዚህ በዓል ላይ ፈረስ ጉግስና ሸርጥ ተናፋቂ ውድድሮች ናቸው። በውድድሩ የሚታደሙ ሰጋር ፈረሶች በፋርኔስ፣ ለኮ፣ ወዴላ፣ ምቹና ግላስ ሲያሸበርቁ፣ ፈረሰኞቹም ዘንግ፣ ገንባሌ፣ ኮት፣ ጀበርና እንዲሁም ጦርና ጋሻ ይይዛሉ።
አይሞሎ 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 በጋንተ ሹሞ አይሞሎ አይሞሎ በእንስራ ቀርቦ አይሞሎ አይሞሎ ከበረከቱ አይሞሎ አይሞሎ ሲበላ ጠግቦ።
እንግዲህ ይህ የሰባት ቤት የአገው ፈረሰኞች ማህበር እንዲህ በየዓመቱ እየተከበረ ዘንድሮም 81ኛ ዓመት ላይ ደርሷል። ይህንን በዓልም በዩኔስኮ ለማስመዝገብ እንቅስቃሴዎች ተጀምረዋል።
የዩኔስኮ መመዝገቢያ መስፈርቶች አሉ። እነዛን መስፈርቶች የሚያሟላ መሆን አለመሆኑን የሚያሳይ ቅጽ መጥቷል። ያን ቅጽ ከእንጅባራ ዩኒቨርሲቲ ጋር ሆኖ ኮሚቴ እንጅባራ ዩኒቨርሲቲ በጊዜ አጋጣሚ ኮሚቴ አዋቅሯል። ከኛ ባህል ከቅርስ ሂደት ጋር ሆኖ ማለት ነው። ስለዚህ ያን የቅርስ ሂደትና እንጅባራ ዩኒቨርሲቲ የጋራ የኮሚቴውን ሀሳብ የጋራ አድርገው አንድ ቀን ያወያያሉ ብዬ አስባለሁ። እናወያያለንም ያው በበጀትም በተለያየ መንገድም እንጅባራ ዩኒቨርሲቲ ባህልና ቱሪዝምን አካባቢን ለማስተዋወቅ ብዙ ስራ እየሰራ ስለሆነ ከስራው ውስጥም አንዱ ይህ ነው። ተቋሙ በዩኔስኮ እንዲመዘገብ ከፍተኛ የሆነ ጥረት እያደረግን ነው። እንግዲህ ይሳካል ብለን እናስባለን።
አይሞሎ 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 በጋንተ ሹሞ
የሰባት ቤት የአገው ፈረሰኞች ማህበርን አመሰራረትና አከባበር የቃኘንበት መሰናዶ አበቃ። ሰላም።
ከበረከቱ አይሞሎ አይሞሎ ሲበላ ጠግቦ አይሞሎ አይሞሎ አበው መርቆ አይሞሎ አይሞሎ ጨዋታው ደምቆ አይሞሎ አይሞሎ።